የብሔር ብሔረሰብ፣ የባንዲራ፣ የከተሞች በዓል ቀን እየተባለ በየዓመቱ ይከበራል። የግንቦት 20 በዓል አሁን ከጠቀስኳቸው በዓላት በምንድን ነው የሚለየው?
ምናልባት እነዚህ የተጠቀሱት አንድ የወያኔ ስርዓት ያስቀመጣቸው በዓሎች ናቸው። ለየት የሚያደርገው ግን ምናልባት ስለ ብሔር ብሔረሰቦች በዓል ስናነሳ በጣም የሚከብደኝ ነገር አለ። እኔ የብሔር ብሔረሰብ በዓል ስትል እኩልነት፣ ሚዛናዊነት ያለው ነገር ሊኖር ይገባል። በተጨባጭ እኔ እዛ ክልል ላይ ተቀምጬበታለሁ በስራ ምክንያት። የትግራይ ህዝብ ከድንጋይ ውጭ ምንም የለውጥ የሌለበት፣ እንዳውም ከሌሎች ህዝቦች ከፍተኛ displacement ላይ ያለ፣ ከፍተኛ ፍልሰት ላይ ያለ የትግራይ ህዝብ ነው። ነገር ግን ወያኔ እየነገደበት ያለ ወይም ከሌሎች ክልሎች እያጣላ ያለ ልክ የትግራይን ህዝብ ተጠቃሚ ነው። ትግራይ ወርቅ በወርቅ ናት። ይሄ ቃል አለ። ይሄ ቃል እያለ አማራ ክልል የትግራይ ህዝብ ሄዶ ማደር አይችልም። ኦሮሚያ ክልል የትግራይ ህዝብ ሄዶ ማደር አይችልም። በተመሳሳይ አማራ ክልልም ትግራይ ውስጥ ማደር አይችልም። ስለዚህ ምላጭ ተሳስቦ ባለበት ሂደት ላይ የብሔር በዓል ብሎ መከበሩ በጣም ያሳዝናል። ልታስበው ሊሳካ ሊሆን የማይችል ቃል ነው ማለት ነው። ወያኔ ግን አይኑን በጨው ያሸ መሆኑን የምታውቀው ይሄን በዓል ራሱ አሁን ህዳር 29 ይከበራል በሀገራችን ላይ። በዓሉ ቀኑም መቁጠር አይቀርም፣ በዓሉም መከበር የለበትም አንልም። ግን ትርጉሙ ምንድን ነው ስንል በተጨባጭ ለህዝብ የማይጠቅም፣ ለህዝብ ያልዋለ፣ ዝም ብሎ ስርዓት ብቻ ራሱን ለማስተካከል የቃል ድርደራ የተደረገበት ነው። ስለዚህ ለየት የሚያደርገው ቃልና ተግባር ለየብቻ የሆነበት ነው። ስለዚህ የቃሉና የሚተገበረው ብሔር የሚለው ይከብደኛል። እኔ ብሔር የሚለው ራሱ ኢትዮጵያ ውስጥ 80 85 ከዛ በላይ ብሔሮች አሉት። 85ቱም የተለያየ ነው። አሁን እኔ የክልል ላይ ነው እየገለጽኩልህ ያለው። አንድ ክልል ላይ አሁን ደቡብ ውስጥ በጣም በርካታ ብሔሮች አሉ። እነዛ ብሔሮችም ለየብቻቸው የተበታተኑ ናቸው። እሳት አይጫጫሩም፣ ጎረቤት ከጎረቤት ማለት ነው። ገበያ ላይ ራሱ አስፈሪ ነው፣ ይገዳደላል በብሔር የተነሳ። ይሄ ባለበት ሂደት ላይ ስለ ብሔር የተለያዩ አልባሳት አልብሰ ቅድም ስገልጸው እንደነበሩ በዓሉን ማክበሩ ለኛ ፍየሏን እንደ በግ ማለት ነው። በተለይ ለኢትዮጵያውያን። ተመልካች ሀገሮችስ ፕላዝማ ነው፣ ችግር የለም፣ ሊመለከቱ ይችላሉ። ለኢትዮጵያውያን ግን በዓል ሳይሆን አዘን ነው የሚሆነው ያን በምታይበት ጊዜ ማለት ነው። ለውጥ የለም በቃ የምታያቸው። ስለዚህ እድገት የለም። ምናልባት የከተሞቹ በዓል እሱ ለራሱ በዛ በበዓሉ ላይ የሚያገኘው ገቢ አለ። ምናልባት በዓሉን አስመልክቶ ፌስቲቫል ምናምን ይጠቀማል። በነዛ በፌስቲቫል አማካኝነት የሚገኝ ገቢ እዛ ያለ አመራር ቤተሰቦቹን ራሱን ውጭ የሚያስተምርበትና የሚልክበት ነው። ስለዚህ ይሄ ስርዓት የመሸበት መሆኑን እያንዳንዱ አመራር፣ የወያኔ አመራር ያውቃታል። ይህ ስርዓት 11ኛ ሰዓት ላይ ያለ ስርዓት ነው። ነገር ግን እያለ ያለው ቢመሽብኝም ስርዓቱን በሰላም አልለቅም ነው። ስለዚህ አማራጩ የኢትዮጵያ ሕዝብ ማድረግ ያለበት መሽቶበታል፣ ገሎ ጉድጓድ ራሱ ቆፍሮ መቅበር ነው የግድ። ይሄን ነው እየጠበቀ ያለው ወያኔ። ስለዚህ የኢትዮጵያ ሕዝብ የመጨረሻ አማራጩ ራሱ ገሎ ራሱ ቆፍሮ መቅበር ነው ያለበት። ይሄ እስካልሆነ ድረስ ግን ወያኔ የቃላት እነዚህ ቅድም ሲገለጹ እንደነበሩት የቃላት መምረጥ ይቀጥልበታል የሚል ሀሳብ አለ። ምክንያቱም 23 ዓመት ላይ፣ 5 ዓመት እቅዱ ላይ የስራ እንቅስቃሴ እቅድ ሳይሆን የቃል መረጣ ነው ሲያደርግ። 5 ዓመቷ ስትቀርብ አዲስ የአውሮፓ ሀገር ቃሎች ነው ለህብረተሰባችን የሚያመጣው።
የያዝኳቸው ጥያቄዎች ወደ መገባደዱ አካባቢ ነው። ለመጨረሻ ግን አንድ ጥያቄ ልጨምር። የወያኔ ስርዓት በውስጡ ውድቀቶች ሲታዩበት በበዓላት ዋዜማ አካባቢ ምርጫ በሚያካሂድበት ህዝቡን ያደናግራሉ ወይም የህዝቡን እይታ ይጠመዝዛሉ የሚላቸውን ነገሮች ሲያቀርብ ይስተዋላል። በተለይ በምርጫ ወይም ደግሞ በበዓሎች አካባቢ ማለት ነው። እና መልእክቱ ምንድን ነው?
ማለት ከግንቦት 20 ጀምሮ እስከ ተለያዩ ድረስ በዓሎች በሚከበሩበት ጊዜ የወያኔ ዓላማው አንድና አንድ ነው። እሱም ወያኔ ብዙ ጊዜ ማለት ነው የህዝብን ቀልብ፣ የህዝብን አይምሮ የመስረቅ ብቃት አለው። ይሄ ደግሞ ማለት ሲያንስ ከትግል ከበረሃ ጀምሮ እስካሁን ባለበት ሲያንስ በ30 ምናምን አመት ያክል ልምድ አለው። ስለዚህ የማደናገርና የማጭበርበር ልምድ ስላለው አሁንም የኢትዮጵያ ሕዝብ ላይ እየፈጸመውና እየተገበረው የሚታየው ይሄንን ነው። ለምሳሌ አሁን ብንወስድ የኢትዮጵያ ብሔር ብሔረሰቦች ቀን፣ የኢትዮጵያ ብሔር ብሔረሰቦች ቀን ከምን ማለት ብለህ እንግዲህ ልብስ ለብሰው መጥተው መስቀል አደባባይ አዲስ አበባ እስከ መጨፈር፣ ከዛ ውጪ ሌላ ትርጉም የለውም። የሱን የሆነ መልእክት ማስተላለፊያ፣ የሱን የሆነ ማለት የህዝብን ቀልብ መስረቂያ ፕሮፓጋንዳ ካልሆነ በስተቀር ሌላ ምን የሚባል አባባል አለ መሰለህ? ፍየል ሐር ብትለብስ ፍየል ነች። ስለዚህ ወያኔም የተለያዩ በዓላትን የተለያየ መልክና ይዘት እየቀባና እያስመሰለ ቢያመጣቸው መንገዱ ያው አንድ ነው። ፍየል ማለት ሐር ብናለብሳትም ፍየልነቷን ልትስት አትችልም። ወያኔም የተለያየ በዓላቶችና የተለያየ ነገሮችን ደርድሮ ቢመጣ ወያኔነቱን የሚስት ወይም ደግሞ የሚለቅ አይደለም ማለት ነው። ስለዚህ ምን ለማለት ነው? ባጭሩ ህዝቡን እንደዚህ tension ኑን በመስረቅ ልምድ አለው ብያለሁ። ቅድም ላይ እንደነገርኩ የተለያዩ ልምዶች አሉት። እነዚህ ልምዶች ደግሞ ቅድም ወንድሜ ሲገልጽ ምንድን ነበር ያለው? ቃላቶችን ማለት በቃ ተርጉሞ የማምጣት ማለት ነው። እነዚህ ቃላቶች ሲያንስ የተመረጡ ወርቃማ ቃላቶች የሚባሉ ቃላቶችን በመደርደር የህዝብን ቀልብ መሳብ፣ ምርጫ፣ የተለያዩ ማለት እንደዚህ በተለይ ደግሞ ፖለቲካ ነክ በሱ ዙሪያ የሚመጡ ነገሮች ሲደርሱ በእንደዚህ አይነት መልኩ ህዝብን እይታውን በጠቅላላ ወደዚህ ወደ ምርጫውና ወደ ተለያዩ ነገር እንዲያደርግ ሳይሆን ወደ ሀገሪቷ እንደዚህ አደገች፣ እንደዚህ ተበለጸገች ሲለው ሁሉም ህዝብ ሀገራችን አለፈላት፣ ሀገራዊ ስሜት ማንኛውም ሰው ሊፍቀው የማንችለው፣ በተለይ ደግሞ ኢትዮጵያውያን ማለት በዓለምም የምንታወቅበት ልዩ የሆነ ለሀገራችን ስሜት አለን ማለት ነውና ይህን ስሜቱንም ስለሚረዳ ቀልባችን የመሳብ ነገር፣ ሀገራችን ለምሳሌ ሀገር እንዲሆነች ሲባል የማይደነግጥ ደስ የማይለው ኢትዮጵያዊ የለም ማለት። ስለዚህ ቀልቡን ወደዛ በመሳብ እዚህ ጋር ያለውን የራሱን ስራ ለመጠቀም የማዘናጋት system ነው የሚጠቀመው ማለት። ለምሳሌ ሲያንስ አሁን ሲነደፍ የነበረ አባይ ግድብ በኋላ ትልቁ የ attention መስረቂያ ተደርጎ የመጣ ከጅቡቲ በቀጥታ ማለት ነው ሱዳን የሚገባ የባቡር መንገድ፣ እንደገና አሁንም ደግሞ ከሶማሊያ ተነስቶ በቀጥታ በመቀሌ በማቆራረጥ የተለያዩ ክፍለ ከተሞችን የሚዳስስ የባቡር መንገድ እንደሚሰራ ተደርጎ የመጀመሪያው ባቡር እንደውም ሲሄድ ለምሳሌ ከበፊት የነበረ ከአዲስ አበባ ለገሃር ተነስተህ በቀጥታ ማለት ድሬ ምናምን አድርገህ ጅቡቲ የሚገባ ነበረ። እሱም በማቋረጥ ባቡር እንዳይንቀሳቀስ ተደርጎ ስራ የተጀመረበት አጋጣሚ ነበር። እምን ላይ ደርሷል ስንል ግን እዛ ላለው ለኢትዮጵያ ሕዝብ የሚመለከት ይሆናል ማለት ነው።
ምናልባት ያው ጓዱ ሲገልጸው እንደነበረ እነዚህ ወያኔ በሰፊው ቅድም ተገልጿል። ወያኔ አሁንም ቢሆን ተስፋ የማይቆርጥ ድርጅት ነው። ምክንያቱም እየወደቀም እየተነሳም ቢመሽበትም ቅድም ስገልጽ እንዳልኩት እስካልተቀበረ ድረስ ተስፋ አይቆርጥም፣ ውሸቱን ይቀጥላል። ይህም ልል የፈለኩት ቅድም እኮ በሰፊው አስቀምጠነዋል። አሁን 2007 ምርጫ ይጠብቀዋል። 2007 ምርጫ ለማለፍ ከፈለገ ወይም ለማለፍ እቅዱ ዋሽቶ ነው። ስለዚህ እነዚህ የሚባሉ ቃሎችን ይቀጥላሉ፣ ይጨመራሉ። ለምን? ለመመረጥ ሲባል፣ ለምን እድሜውን ለማራዘም ሲባል። ካልሆነ ውጭ በተጨባጭ መሬት ላይ የሌለን ነገር በቃል ለውጥ ካልሆነ ህብረተሰብን የምታሳየው ነገር የለም። አንድ ሀገር ስትመራ ወይም አንድ ሀገር መሰረት ያለው መሆኑን የምታውቀው የራሷ እቅድ፣ የራሷ መሰረት ለውጥ ያላት፣ ከስሩ የሆነ ቤት ጥሩ መሆኑን የምታውቀው ተመሰረቱ ነው መሆን ያለበት። ስለዚህ ከመሰረቱ ወያኔ ጥሩ አልነበረም፣ በውሸት ላይ እየተመሰረተ ነበር። ስለዚህ ይህ ውሸት እየተደጋገመ እየጨመረ በሚሄድበት ጊዜ መናዱ አይቀርም፣ መፍረሱ አይቀርም።
ከዛ አንጻር የሆነ ብልጥ ልጅ አንዴ ነው አንዴ ይሞኛል። ብልጥ ልጅ የሚሞኘው አንዴ ብቻ ነው። ምናልባት የኢትዮጵያ ሕዝብ ሞኝ ነው ብለህም ትርጉም የምሰጠው አይደለም። ነገር ግን በተለያዩ እነዚህ ቅድም ሲባሉ እንደነበሩት በተለያዩ የመንገድ ስራዎች፣ አባይ፣ ሌላ የመብራት ኃይሎች፣ ቅድም ሲጠቀስ እንደነበረው አንዳንድ ልማቶች፣ ሀዲዶች ይታወጅላቸዋል በፕላዝማ። እስከ ታች አመራሩ ወርዶ በስብሰባ እስከ 18 እስከ ህፃን ድረስ ይማራል። የአሁን ተቀባይነት ለማግኘት ነው። ሌላም ፓርቲ ለማጥፋት ነው። እነዛ የሚወዳደሩ በሰላማዊ ፓርቲ ራሱ እዛ የሚወዳደሩ ሰዎችን የራሳቸውን ፖሊሲ እንዳይቀበሏቸው ለማድረግ ነው። ስለዚህ እድሜውን ለማራዘም የሚያደርገው ለውጥ ነው እንጂ ትክክለኛ አገሯን ወይም ለአገር ለውጥ የቆመ ፓርቲ አይደለም።
ጥያቄዎችን ጨርሻለሁ። ምናልባት ግን በመጨረሻ መገለጽ አለበት የምትሉትና ማስተላለፍ የምትፈልጉትን መልእክት ካለ እድል ልስጣችሁ።
እሺ፣ ማለት ሁላችንም ኢትዮጵያውያን እንደ ኢትዮጵያውያን መጠን ላስተላልፍ በመጨረሻ የምፈልገው መልእክት ቢኖረኝ እኔ ፍትህ ለማንገስ፣ ሰላም ለማንገስ አንድ ጥምርት የሆነች የሁሉም ብሔረሰቦች መብት የሚከበርባት፣ ሁላችንም የኢትዮጵያ ብሔር ብሔረሰቦች እኩል ተጠቃሚ የምንሆንባት፣ ለሁላችንም ጥሩ የሆነ ለውጥና ጥሩ የሆነ እንቅስቃሴ እንዲሁም ሰላም፣ መረጋጋት የሰፈነባት ኢትዮጵያን ለመገንባት በአፍ ሳይሆን በተግባር ማለት ነው መታገል ያስፈልጋል። በትግል ውስጥ ደግሞ ምን አለ? በውጭም ሆነ በውስጥ የምትገኙ ማለት የኢትዮጵያ ሕዝቦች በተለይ ደግሞ ወጣቱ generation ማለት አዲሱ ትውልድ ማለት ነው። ትግል ካለ መድማት አለ፣ መቁሰል አለ፣ መስዋዕትነት መክፈል አለ። ስለዚህ ሰላም ሊመጣ አስፈላጊ ከሆነ እነዚህ የምንላቸው መስፈርቶች መሟላት መቻል አለባቸው። ስለዚህ ኑ እንድማ፣ እንቁሰል፣ በምንችለው መጠን ለሀገራችን መስዋዕት እንክፈልላት። ስለዚህ መስዋዕት መክፈል ማለት ደግሞ የህይወት መስዋዕትነት ብቻ አይደለም። የጊዜ፣ የእውቀት፣ የገንዘብ፣ የተለያዩ አይነት ነገሮች ሊሆኑ ይችላሉ። ስለዚህ ሁላችንም የኢትዮጵያ ሕዝቦች የታሪክ ተወቃሽ መሆን የለብንም። የእሳት ልጅ አመድ ልንሆንም አንችልም። ስለዚህ የኛ አባቶቻችን ትልቅ ታሪክ በመስራት የአድዋ ተራሮች እስካሁን ድረስ በዓለም አደባባይ የሚነገርላቸው ድሎች ያስመዘገብን የእሳት ልጆች ነን። እኛ ደግሞ አመድ ልንሆን ስለማንችል ሁላችንም በምንችለው ማለት ነው ልንታገል ይገባል። እነዚህ ማለት ቁጭ ብለው ወንበር ላይ የሚያባሉንን የሚያናክሱንን ባለስልጣናት ደግሞ ልንነቃባቸው ይገባል። ኦሮሞ፣ አማራ፣ ትግሬ ምናምን እያልን በተለያየ ማለት በዚህ ዘመን በ21ኛው ክፍለ ዘመን ተፈጥረን partiality እያነሳን ወደ 18ኛው ክፍለ ዘመን ወደ ኋላ መመለስ የለብንም። ስለዚህ ሁላችንም ይሄን የብሔር ልዩነቱን አቁመን ኑ ለአንዲት ኢትዮጵያ አንድ የሆነ መስዋዕትነት እንክፈል። ሰላም፣ መረጋጋት በሀገራችን ይስፈን፣ ለውጥና ዲሞክራሲ በሀገራችን ያብብ። ስለዚህ ከዚህ በመቀጠል ሁሉም የኢትዮጵያ ሕዝብ ሰላም ለእናንተ።
ምናልባት እኔ አጠቃላይ በተነሱት ጥያቄው ላይ በተቻለን ያህል መግለጽ የሚገባን ያህል ስንገልጽ ቆይተናል። በአጠቃላይ ግን ለኢትዮጵያ ሕዝብ ልለው የምፈልገው ሁለት ነገሮች ላነሳ እፈልጋለሁ። አንደኛ በመከላከያ ደረጃ የማነሳው ምንድነው፣ የመከላከያ ሰራዊት በህገ መንግስቱ አንቀጽ 87 መሰረት የተቋቋመ የአገር ጠባቂ ነው። ነገር ግን ወያኔ እያደረገ ያለው የአገር ጠባቂ ሳይሆን የግለሰብ ጠባቂ አድርጎት ነው ያለው። ስለዚህ የሰራዊት ቢያንስ ራሱን ማውጣት አለበት። ራሱን ነቅቶ መባነን አለበት። ነገ የታሪክ ተወቃሽ መሆን የለበትም የሚል ትልቅ መልእክት አለኝ። ሁለተኛ በኢትዮጵያ የምናያቸው ሰብአዊና ዲሞክራሲ መብቶች ምንድን ናቸው? እነዚህ ነገሮችን የኢትዮጵያ ሕዝብ ተጠቃሚ አይደለም የሚሉ ትልቅ መልእክት አለኝ። ስለዚህ እነዚህ መብቶቻችን ለማግኘት መታገሉ የመጨረሻ አማራጭ ነው።
አጠቃላይ ይሄን በዓል የኢትዮጵያ ሕዝብ በዓሉ እንዳልሆነ ያውቀዋል። ከመጠቀም አንጻር ምንም sense እንደሌለ ያውቃል። ስለዚህ ትርጉም ሊሰጠው የሚገባው የግንቦት 20 በዓል የኛ በዓል አይደለም፣ የአመራሮች በዓል ነው። እኛ በዓላችን ሊሆን የሚገባው በግንቦት 20 ቀን ትግል ነው መሆን ያለበት። የዛች ዕለት ሁሉም ሰው ሊታገል ይገባል፣ ወደ ትግል ሊወጣ ይገባል። የሱን የፖለቲካ ቃል ሊያዳምጥ ሊመለከት አይገባውም። ህብረተሰባችን እሱ በዓል ብሎ በሚያቀርበው ፕሮግራም ለሱ መጣያ የሚያደርገው የእቅድ ፕላን ነው እንጂ መውጣት ያለበት በግንቦት 20 ዝግጅት በዓል ማንኛውም የኢትዮጵያ ሕዝብ ሊሸወድ አይገባውም፣ አይሸወድም የሚል ትልቅ እምነት አለኝ። ስለዚህ እንደ አጠቃላይ ይሄን መልእክቴን ላስተላልፍ የምፈልገው ሁሉም የኢትዮጵያ ሕዝብ አሁን እንደኛ እንደ ወያኔ ሳይሆን ወያኔ በአሁን ሰዓት ብሔር ብሔረሰቡን አሳትፌያለሁ የሚል ባዶ ቃል አለው። እንደኛ ግን እንደ ድርጅት አሁን በምናደርገው የትጥቅ ትግል ሁሉንም ብሔር ብሔረሰቦችን በእኩል መንገድ እየታገልን ያለንበት የመሰረትንበት እየታገልን ያለው ሂደት አለ። So እንደዚህ ያለ ትክክለኛ እውነታ ውስጥ ሁሉም ህብረተሰብ ደግፎን ሊመጣና አንዴና ለመጨረሻ ጊዜ ልንታገለው ይገባል ይሄን የመሸበት ስርዓት የሚል ትልቅ መልእክት አለኝ። ስለዚህ በኢትዮጵያ ህዝብና በድርጅቴ ስም ለዚህ ቃለ መጠይቅ በመጋበዜ አመሰግናለሁ። ጨርሻለሁ።
እንግዲህ አድማጮቻችን ላቀረብነው ቃለ መጠይቅ በመከታተላችሁ እጅግ አመሰግናለሁ። በሌላ ተመሳሳይ ዝግጅት እስክንገናኝ ሰላም። እንግዶችም ላደረኩላችሁ ቃለ መጠይቅ ፈቃደኞች በመሆናችሁ እጅግ አመሰግናለሁ። ሰላም። እሺ።